ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ይህ ኤቫ ሾው ነው። ኤቫ ሾው ዘወትር በዚህ ሰዓት በሀገራችን የኮንስትራክሽን ዘርፍን በተመለከተ ፕሮግራም እያዘጋጀን ወደ እናንተ እናደርሳለን። ባለፈው ሳምንት በ project delivery ላይ ውይይት አድርገናል። ከዛ የቀጠለ ውይይት ዛሬም ይኖረናል። ከዚህ ከኮንስትራክሽን ኢንዱስትሪ ጋር ተያይዞ በኤቫ ሾው ላይ አብረውን እየሰሩ ያሉ፣ በሙያቸው ረጅም ዓመት ያገለገሉ፣ ለሀገር የሚቆረቆሩ፣ ሀሳባቸውን ለሀገር ይጠቅማል ብለው እያዋጡ በኮንስትራክሽን ኢንዱስትሪ ውስጥ ያለውን እውነታ ወደሚመለከተው አድማጭ ተመልካች እያደረሱ እስካሁን ድረስ አብረውን የቆዩ ባለሙያዎች ዛሬ በቲቪ መጥተዋል። ያው team ኤቫ ሾው ነው የሚባሉት። እንግዲህ team ኤቫ ሾው በሬዲዮ ላይም በቴሌቪዥንም እንዲሁ በማህበራዊ ሚዲያ ላይም የኮንስትራክሽን ኢንዱስትሪውን አንድ step ወደፊት ለማድረግና ማህበረሰቡን እውቅና በመስጠት ወይም ለማህበረሰቡን እውቅና በማስጨበጥ እንዲሁም ለ policy maker ኦች፣ ለህግ አውጪዎች አዳዲስ ሀሳቦችን የተሻለ ሀሳብ በማቅረብ ፕሮግራም ወደ እናንተ እናደርሳለን። ባለፈው ሳምንትም ከዚያም ቅድምም እያወራን ያለናቸው ነገሮች ከዚህ ከ delivery አይነቶች እነዛን delivery ለመምረጥ ያወራናቸው ነገሮች አሉ። ግን ለሱ ደግሞ የኮንትራት አይነት ያስፈልጋል። ምን አይነት ኮንትራት ነው የሚያስፈልገን የሚለው። ስለዚህ ያ international አለ፣ የኛ ሀገር ደግሞ PP የምንለው አለ። International የምንላቸው AFD፣ World Bank፣ AFD ማነው Africa Development Bank የሚባሉ አሉ። እስቲ እነሱ አንድነታቸውና ልዩነታቸውን ኢንጂነር ዮሐንስ።
እሺ፣ እንግዲህ ያው አሁን ኢንጂነር አቤሰሎም ሲገልጸው እንደነበረው ባለፈው ሳምንት ፕሮግራም ተከታትላችሁናል። እንግዲህ ካልተከታተላችሁም በዋናነት በ delivery system ምን አይነት ፕሮጀክት አሰራር ይኖረናል ብለን DBB design bid built እና DB design build፣ turnkey፣ BOT የሚሉ አይተናል እና በተለያየ መስመር እና ያው አማርኛ word ኣቸው፣ አማርኛ ቃላቸው ብዙ ጊዜ ከበድ ስለሚል ዲዛይን እና construction አንድ ላይ ኮንትራክተሩ ሲሰራ ዲዛይን ባለቤት አሰርቶ ከዛ ጨረታ አውጥቶ construction ባለቤት ሲያሰራ ወይም ደግሞ ከመጀመሪያውኑ ከነ ፋይናንሱ ጀምሮ ኮንትራክተር ወይም ሌላው አካል ፈልጎት እንደገና በኋላ own አድርጎት ሲያሰራው የሚሉ term ኦች ናቸው የተጠቀምነው። እና እነኚህን ኮንትራቶች ለማስተዳደር condition of contract፣ ኮንትራቱ የሚመራበት፣ ኮንትራቱ የሚሄድበት ሂደት ናቸው እነኚህ አሁን ሲገለጹ የቆዩት standard bidding documents የሚባሉት ውስጥ። እና ይሄ condition of contract እያንዳንዱ አካል በተለይ ሶስቱ ባለቤት፣ አማካሪና ኮንትራክተሩ ወይም ተቋራጩ ምን ኃላፊነት እንዳለባቸው፣ ምን መብታቸው ምን ድረስ እንደሆነ፣ ኃላፊነታቸው ምን እንደሆነ በዝርዝር የሚገልጽ document ነው። ከ definition ጀምሮ፣ ከትርጉም ጀምሮ እያንዳንዱ የዛ አባል ወይም 3C የሚባሉት አባላት ምን ግዴታ አለባቸው፣ ምንድን ነው መብታቸውስ ምን ያህል ድረስ ነው ብሎ የሚያጠና የሚያስቀምጥ መመሪያ ደንብ ነው። ብዙ ጊዜ ይሄንን ደንብ ተቋራጮች ይተቹታል። የሚተቹበት ምክንያት ምንድን ነው? ብዙ ጊዜ ባለቤትና consultant ወይም አማካሪ ናቸው የሚያዘጋጁትና ጫና የሚያሳድረው ኮንትራክተሩ ላይ ነው የሚል example ይሰጣሉ። አንዳንድ ጊዜ አሁን to satisfaction of the engineer ነው የሚለው፣ ኢንጂነሩ ደስ እስኪል ወይም ኢንጂነሩ እስኪስማማው ድረስ sky limit ነው፣ የሰማይ ነው መጨረሻው አይነት ነገር የሚል ያነሳሉና አንዳንድ term ኦችም ይጠቅሳሉ። ይሄ አሁን የ project manager ኡ ኢንጂነሩ የአይኑ ቀለም ካላማረ ሁሉ ማንሳት ይችላል፣ ይህን ያህል ተለጥጧል እያሉ የሚተቹት ነው። ግን ዞሮ ዞሮ የእነኛ የሶስቱን አካላት አካሄድ፣ አሰራር፣ እያንዳንዷን ነገር አንድ ኮንትራት የሚቋረጥ ከሆነ ለምንና በምን ምክንያት እንደሚቋረጥ፣ advance ይከፈል ከሆነ ከስንት እንደሆነና እንዴት እንደሚከፈል ወዘተ እያንዳንዷን በዝርዝር ለማስቀመጥ የሚሞክር document ነው። በተለይ ውጮቹን ይሄ FIDIC የምንለው ስናይ ለእያንዳንዱ የኮንትራት አይነት የተለያየ ቀለም ያላቸው document ኦች አዘጋጅቶ ብዙ ጊዜ ቀዩን DBB ለምንለው አይነት፣ ቢጫውን ለ DB ወዘተና እስከ silver ድረስ ቀይ አለ፣ ቢጫ አለ፣ ብርቱካናማ አለ፣ ብረታማ ነው መሰለኝ silver የሚባለው። እነሱን በእነሱ ቀለም አስቀምጦ ለእያንዳንዱ የኮንትራት አይነት ዝርዝር መመሪያዎች ይሰጣል።
ወደ እኛ ሀገር ስንመጣ ብዙም እንደዛ የተዘረዘረ ነገር አይደለም። በእያንዳንዷ approval ጨረታውም ሲጸድቅ፣ ገንዘቡም ሲጸድቅ ወዘተ ወዘተ no objection የሚልኩበት ደረጃ ድረስ የሚያደርስ እንትኖች ህጎች ናቸው እና ወሳኝ ነገሮች ናቸው። ለምን ይሄንን ህግ ተከትሎ መሄድ ይጠይቃል። ይሄ ህግ ከተጣሰ በጣም ከፍተኛ የሆነ የ compensation ወይም የካሳ ክፍያ ሊያስከትል ይችላል። እኛ ሀገር ብዙ በተለይ ለ local ኡ ወይም ለሀገር ውስጡ contractor አንከፍልም እንጂ foreigner ኦቹ ከፕሮጀክቱ cost በላይ የሚጠይቁበት አሰራር ያለበት ሁኔታ ነው ያለው። ግን በተወሰነም ደረጃ contractor ኡም ላይም client ኡ ወይም consultant ኡም ሊያሳድሩ የሚችለውን ተጽዕኖን የሚቆጣጠር ስለሆነ ወሳኝ ነው condition of contract ን ማወቅና ብዙ ጊዜ ግን ከጥቂት ሰዎች በስተቀር condition of contract ምን እንደሚል፣ ምን የቱ ጋር መብታችንን ለመጠበቅ እንደምንጠቀም፣ የቱ ጋር ደግሞ ግዴታችን ምን ያህል push እንደሚያደርገን ብዙ ጊዜ እንትን አናረገውም። በተለይ የሀገር ውስጥ contractor ኡ እኔ variation ቢመጣም ማንም የሚከፍለኝ የለም ከማለት አንጻር ከ data ከማስቀመጥ ውጪም ምንድን ነው condition of contract ኡ የሚለኝ፣ ምንድን ነው የሚጠይቀኝ፣ መቼ ነው እንደዚህ ማድረገው የሚለውን ነገር ብዙዎቹን term ኦች አያይም። እንዳውም contractor ብዙ ጊዜ ጽሁፍ ሲጻፍበት ደብዳቤውን ጠቃሚ ለሱ እንኳን ሲሆን ብዙ ጊዜ ጽሁፍ ለምን ተጻፈብኝ ከሚል አንጻር ራሱን የማይከላከልበት ሁኔታ ነው ያለው። ግን ወጣም ወረደም አንድን ኮንትራት ለማስተዳደር condition of contract የተባለው ነገር በጣም እጅግ አስፈላጊና በ positive ም በቀና መልክም ታይቶ የሁሉንም አካላት ግዴታና መብት የሚጠብቅ መሆኑ ተረድቶ ኮንትራቱ ምን እንደሚልም ታውቆ ለኮንትራት ኢንጂነሮች ብቻ ሳይተው፣ አሁን አንዱ ያለው ችግር እሱ ነው። ኮንትራት ኢንጂነሮቹ በተወሰነ ጊዜ ነው ወደ site የሚመጡት ወይም እዚሁም አዲስ አበባ ሆኖ ሊያዩ ይችላሉ። Highway ኢንጂነሩ፣ material ኢንጂነሩ፣ ሌሎቹም ሰራተኞች ያን የዚህ condition of contract እውቀትም ብዙም ስለሌላቸው ከጊዜ ማራዘም ጋር፣ ከዋጋ ማስተካከያ ጋር፣ ከምናምን በጣም ብዙ ጊዜ የምናያቸው document ኦች በጣም የኮንትራት ኢንጂነር እጅ እንዳላለፈባቸው የሚያስታውቀው article አይጠቀስም፣ ሰው አይጠቀስም፣ እውቀቱም የለም። ሁሉም ሰው በገባውና በመሰለው። ህግ ግን ሁል ጊዜ ፍትሐዊም አይደለም። ህግ ማለት ህጉን ራሱ ማወቅና መረዳት ይጠይቃል። ህግን አለማወቅ ደግሞ ከምንም ነገር ነጻ ስለማያደርግ ሁሉም ይህን ነገር condition of contract የሚባለውን ተረድቶ እያንዳንዱ አንቀጽ 39፣ አንቀጽ 42 ብሎ እንኳን ባያቅ የት ቦታ ላይ ስለ termination እንደሚያወራ፣ የት ቦታ ላይ ስለ advance እንደሚያወራ፣ የት ቦታ ላይ ወዘተ ማወቅና መረዳት፣ ከ FIDIC ጋር፣ ከ PPA ጋር እዚህ ጋር የትኛው የት ቦታ ምን ይላል የሚለውንና ምን አይነት ኮንትራት ነው የሚለውንም በየቱ እዳኛለሁ የሚለውንም ማወቅ አለበት። እንግዲህ በአጠቃላይ ጠቅለል ብሎ ሲታይ condition of contract ይህን ይመስላል።
በጣም ደስ የሚል ነገር ነው ያብራራው። ምናልባት ለኢንጂነር ፍሬህይወት የሚጠይቃት ጥያቄ የእኛ ሀገር አሁን ይሄ ቅድም ዳናት አንስቷል። FIDIC ዓለም አቀፍ የሆኑ የ consultant team የተለያዩ ምሁራን ተሰባስበው የፈጠሩት ነው። ሌሎችም እንደዛው የ World Bank ም ህግ የተወሰነ ከእነሱ ጋር የሚዛመድ አለ። የአፍሪካ Development Bank ም የሚያስተዳድራቸው ፕሮጀክቶች ላይ ተመሳሳይ ነገሮች አሉ። የእኛ ሀገር PPA ከየት ነው የመጣው? አስተማሪዎቻችን ሲያስተምሩ ከነዛ ነው derive የተደረገው ነው የሚሉት። የእኛ ሀገር ግን ትንሽ የትኛው ለ DB ፕሮጀክት ነው ምቹ? ለ DBB ነው? ለ turnkey ነው? ለ BOT ነው? ለየትኛው ነው? እስቲ ምላሽ ለትንሽ
መጀመሪያ የ FIDIC ን background ትንሽ ለመጨመር ከ100 ዓመት በላይ በስራ ላይ የዋለ condition of contract ነው። መነሻው አውሮፓ ነው። አውሮፓ ውስጥ ያሉ የአማካሪ መሀንዲሶች ማህበራት ናቸው own ባለቤት የሆኑትና በዚህ አጋጣሚ የእኛም ሀገር የአማካሪ መሀንዲሶች ወደ አባልነት ተቀላቅሏል በዚህ አመት። ግን እኛ ደግሞ እኔና ኢንጂነር ዮሐንስ በምን ብዙ በሰራንበት client በኢትዮጵያ መንገዶች ባለስልጣን እሱን ነው የምንጠቀመው። ግን ደግሞ FIDIC በጣም dynamic ና ቶሎ ቶሎ update የሚደረግ የሚቀየር ነው።
Thank you.
ያን እኛ ግን የቱኛውን ነው እየተጠቀምን ያለ ነው? በ1982 የነበረውን FIDIC 4 የሚባለውን ነው የምንጠቀመው። ከዛ በኋላ አዎ፣ የተወሰነውን በ special condition እያስገባን የምንሰራው አለ።
የኢትዮጵያ መንገዶች ባለስልጣን።
ያው የኢትዮጵያ መንገዶች ባለስልጣን ራሱ ስታንዳርድ አድርጎ ነው የሚሰጠን ጨረታ ሰነድ ስናዘጋጅ። ግን still አብዛኛውን risk ቅድም እንደተባለው client ኡ ከራሱ የማሸሽ፣ ወደ ተቋራጮች የማድረግ ነገር ይታይበታል። ግን ፊዲክ በመሰረታዊ እንደ መርህ የያዘው risk ን፣ እነዚህ በድንገት የሚመጡ ነገሮችን equally allocate የሚያደርግ condition of contract እንደሆነ ነው የሚያምኑት እንደ ፊዲክ። የሚገርመው ተጫራቾች በዓለም አቀፍ ደረጃ ጨረታ ከመግባታቸው በፊት የትኛው condition of contract ነው ብለው ነው check የሚያደርጉት። ያንን check ያደርጉና የድሮ ከሆነ አይጫረቱም። ይህንን አንድ ስልጠና ላይ ነው ጀርመናዊ የዚህ ፊዲክ specialist ሲናገር የሰማሁትና ኬንያ ነው ኡጋንዳ እንዲህ አይነት ነገር ገጥሟቸው ምንድን ነው ችግራችን ብለው የገዙትን ሰዎች contact ሲያደርጉ updated የሆነው version የተሻለ fair በሆነ፣ ስለዚህ fair ነን ብለው፣ fair ነው ብለው ያስባሉ ፊዲኮች። 99 አለ፣ 2010፣ አሁን 2017፣ 2010 እንደውም MDB ው ነው፣ updated እየሆነ መጥቷል ከ99 ወደ 2017። አሁን recent የሆነው ምንድን ነው የያዘው ካልን የተሻሻሉ clause ኦች አሉ። እንደውም የ2017ቱ client ራሱ claim ማድረግ ይችላል። ስለዚህ አሁን ምን አድርጎታል? Fair ነው። በነገራችን ላይ even 10 golden principles የሚሉትን አስቀምጠዋል። ወደ special condition adjust ሲደረግ ያንን መንካት ራሱ በሕግ ያስቀጣል። ከዛ እነሱ መነካት አለባቸው ብለው ካስቀመጧቸው ነገሮች ውጪ በ special condition ቀይሮ የተገኘ በ copyright በሕግ ይቀጣል። የኛ ሀገር ግን እንዴት ነው እንግዲህ document ኣችን የምናውቀው ነው። Special condition ላይ በደንብ አሽተን risk ኡን ወደ contractor ጥለን client ን protect አድርገን ነው እየሰራን ያለ ነው። ስለዚህ አሁን updated አለመጠቀም ራሱን ፊዲክም ተጠቅሞ updated የሆነ አለመጠቀም ራሱን የቻለ ችግር ነው። አሁን ምን አይነት የ international ተቋራጮች ነው እኛ ሀገር እየመጡ ያሉት የምናውቀው ነው። በጣም እየወረደ ነው የመጣው quality ው። ለምን የተሻሉት አይመጡም ማለት ነው። አንዱ ምክንያት ይሄ ሊሆን ይችላል ጥናት ቢፈልግም። ስለዚህ international ጨረታዎች ላይ ብቻ አይደለም፣ በእርግጠኛ መንገድ ላይ የ local ም ላይ ፊዲክ እንጠቀማለን ከሆነ project cost በላይ ና ግን still ሆኖም የድሮ ሆኖም በጣም የተሻለ ነው። ለማንኛውም ፕሮጀክት ላይ ለሚገጥመን ለምንሄድበት step clause እናገኛለን። አልተጻፈ ምን እናርገው ብለን የምንቸገርበት ነገር የለም እውነቱን ለመናገር። ስለዚህ ጉዳይ እኮ እዚህ ኮንትራት ላይ የለም፣ እንዴት ነው የምናስተዳድረው? ወይ ደግሞ ይሄን ነገር ስናነበው ዮሐንስና አቢሴሎም ሲያነቡት ሁለት ትርጉም ይሰጡታል የሚባል clause የለም። በጣም clearly ከመቀመጡ የተነሳ ችግሮችን ለመፍታት ፕሮጀክት ላይ በ100 ዓመት ተጣርቶ የመጣ ነው እንግዲህ ስለሆነ በጣም ጥርት ያለ fair የሆነ መንገድ ፕሮጀክት ስንሰራ እኮ ፕሮጀክት ለማስረከብ ተቸግረን አናውቅም። በጣም document ኡ የጠራ ከመሆኑ የተነሳ contractor ጨረሰ ፕሮጀክት። እኔ PPA ፕሮጀክት ላይ ፕሮጀክት ማስረከብ ተቸግሬ ያውቃለሁ። Liquidated damage ለመቁረጥ ሶስት ሰው ሲያነበው ሶስት ትርጉም ሰጥቶት ያውቃል። እና liquidated damage መቁረጥ ቸገረን። ቃላቶቹ ራሱ definition የሌላቸው ቃላቶች ሁሉ አሉ PPA ላይ። ስለዚህ እነዚህ ነገሮች እንግዲህ ከየት ነው የመጣው የሚለው
Variation እና ተቀጽላ ውልን እንኳን define አያደርግልንም እኮ በግልጽ።
አዎ፣ ብዙ ቃላቶች፣ bunch of ቃላቶች አሉ፣ ግን defined አይደሉም። ያ ምን ይፈጥራል? ኮንትራት አስተዳደሩ ላይ ችግር ይፈጥራል፣ ክፍተት ይፈጥራል። ወይ client ይጎዳል፣ ወይ ተቋራጭ ይጎዳል። በመሀል ማነው አጣብቂኝ ውስጥ ያለው? አማካሪ እንዴት አድርጎ ያስታርቅ ይሄንን? ለአማካሪ እኮ condition of contract ማለት አማካሪ ሁለቱን
ስለዚህ PPA ከየት ነው የመጣው?
እኔ ምንጩን አላቅም፣ ይቅርታ አድርግልኝ። ግን ከፊዲክ እንዳልሆነ ላረጋግጥ እችላለሁ። ቢያንስ ቢያንስ ከፊዲክ derive እንዳልተደረገ ማረጋገጥ እችላለሁ። ምንም ፊዲክን የሚሸት ነገር ውስጡ ስለሌለው ማለት
እንግዲህ ይህንን የምትከታተሉ መምህራኖቻችን ስታስተምሩ የነገራችን እንግዲህ ከፍሬ ጋራ በሌላ ፕሮግራም ስም ለመጥራት እችላለሁኝ በዚህ ጉዳይ ላይ ግን አስፈላጊ ስለማይሆን እንጂ በኮንትራት አስተዳደር ላይ ረጅም ዓመት የቆዩ መምህራኖች ሲያስተምሩንም ስልጠና ሲሰጡንም የነገሩን PPA ከፊዲክ ነው derive የተደረገው ነው። ከፊዲክ፣ ከ World Bank derive የተደረጉ ናቸው። ከነዛ
እሱ ጋር አንድ ልጨምር። የ World Bank ና ADB ያልናቸው ማለት ነው የፊዲክ client ኦች ናቸው። እንደውም ፊዲክ ራሱን ሲያስተዋወቅ በዓለም ላይ ባሉ ትልልቅ ባንኮች ሁሉ ተመራጭ ነኝ ብለው ነው የሚያስተዋውቁት። ስለዚህ ምንድን ነው የሚያደርጉት? World Bank እና ADB multilateral banks የሚባሉት የፊዲክን ወስደው እነሱ የሚፈልጉትን አንዳንድ ነገሮች አስተካክለው ከፊዲክ ጋር ውል ገብተው ነው ያንን ራሱ የሚያደርጉት። እና እንደውም በ recent የ World Bank ፕሮጀክት ላይ I think ያንን ሳይተውት አይቀሩም። 2017ን በቂ ሆኖ ስላገኙት በቀጥታ ተጠቅመውበት አንድ ፕሮጀክት መሳተፍበት አለ። ስለዚህ እነዚህ multilateral ባንኮች ይሄንን condition of contract መርጠው የተወሰነ የራሳቸውን requirement ጨምረውበት ነው የፊዲክ MDB condition of contract ኦች የሚባሉት። ስለዚህ እሱም አሁን 2017 ሲመጣ እነሱ የሚፈልጉት ነገር ተሟልቶላቸው ሊሆን ይችላል። ምናልባት በቂ መረጃ የለኝም፣ ግን አንድ የ World Bank ፕሮጀክት አለኝ፣ 2017ን Red Book ነው የሚጠቀመው።
Excellent። እሺ፣ እዚህ ላይ የተለየ ሀሳብ ከሌለ ጥያቄ ልጠይቅህ።
አለኝ።
እባክህ ዳናት እኮ በቃ ትመቸኝ ነገር የለም።
እዚህ ጋር እሺ፣ ምንድነው መሰለህ፣ እኔ የተለየ ነገር ምንድን ነው፣ ውልን ለኮንትራክተር ብቻ የሚሰጥ ነው የሚባለው ላይ ሰውየው እኮ ስለማይችል ነው በውል ያሳልፈው።
እሺ። ማ?
ባለቤት። ስለዚህ ባለቤቱ ኮንትራክተሩ ውል እስከገባ ድረስ ይኸውልህ፣ እዚህ ጋር አንድ ነገር ልናውቅ ይገባል።
አሁን ወደ ቅድሙ ሀሳብ እንዳንጋጭ።
ሰውየው መስራት ስለማይችል ነው አይደለ? የሰጠው?
ባለሙያ አለኝ ብሏል እኮ።
ባለሙያ evaluate ለማድረግ አንዳንድ ነገሮችን የእሱን ፍላጎት እዛ ውስጥ መግባት ይኸውልህ፣ አንድ ነገር ልንገርህ።
እሷን አልረገጥክልኝማ። ቅድም አልረገጥክልኝም።
እኔ አሁን የምናወራው እዚህ ጋር የኮንትራክት ጉዳይ ነው። ኮንትራቱ የተዘጋጀው፣ ኮንትራቱ መዘጋጀት ያለበት ያስፈለገው እኮ ሰውየው መስራት ስለማይችል ነው። ለምሳሌ ለአንተ ፍርድ ቤት ጠበቃ የምታስቀምጠው፣ ጠበቃህን የምትወክለው ለምንድን ነው? ፍርድ ቤት ቆመህ ራስን represent ማድረግ ስለማትችል ነው አይደለ? ጠበቃው አንተን ወክሎ ያንን ስራ እንዲሰራ ነው። ሁል ጊዜ ፍርድ ቤት መገኘት ያለበት ጠበቃው ነው እንጂ አንተ አይደለህም። ያንንም ስራ እንዲሰራልህ በኮንትራት እስከሰጠው ድረስ
ማን ነው ግን ለሚፈጠረው ችግር ማን ነው ኃላፊነት የሚወስደው?
እንዴ መሰለህ፣ አይደለ?
ጠበቃው ተጠያቂ ይሆናል በአንተ ጉዳይ ጠበቃው ሄዶ fail ቢያደርግ፣ በአንተ ጉዳይ ጠበቃው ሄዶ ችግር ውስጥ ቢገባ?
አሁን ይኸውልህ፣ ስራውን የሰራሁት እኔ ስለሆንኩ ነው ጠበቃው fail አላረገም አልባለው። አሁን እዚህ ጋር ግን የእኔን ስራ take over አድርጎ ወስዶታል አይደለ? ይሄን እሰራልሃለሁ ብሎታል። እሰራልሃለሁ እስካለው ድረስ በዛ ነገር ሰው ባለቤትየው ምንም responsible አይደለም። ምክንያቱም አሁን እኛ ትልቁ ጥያቄያችን የነበረ ቅድም ትናንት ባለፈው ሳምንት የነበረ ፕሮግራም ላይ ምንድን ነው፣ ባለቤት ፍላጎቱን ዘርዝሮ አለማወቁ ችግር ነው ኮንትራቱን እንዲሰራ እንጂ ባለቤት ግን ፍላጎቱን ዘርዝሮ ለሰጣበት ነገር እና አምጣ ላለው ነገር ከየትም አድርጎ ከየትም አድርጎ በኃላፊነት ወስዶ መስራት ለፈረመበት ውል መጠየቅ ግዴታ ነው ብዬ አስባለሁ። ኮንትራክት
እና standard bidding፣ standard SBD ን እንለየው። ውል፣ standard bidding document የ condition of contract ምንለው የውል አንዱ አካል ነው።
የምትተዳደርበት።
እሱ ማለት ዲዛይን አይደለም፣ specification አይደለም፣ price requirement አይደለም። እነሱ የራሳቸው አንድ የውል አካል ናቸው። እዚህ ጋር አሁን እየተነጋገርን ያለነው መግባቢያ ሰነዳችንን ነው። ይሄም ፕሮጀክት ስራልኝ ብዬ ስሰጠው ምንግባባበት ቋንቋችን ነው። ምን ሲሆን ምን ይሆናል፣ ፕሮጀክቱ መቼ ይጀመራል፣ ፕሮጀክቱ መቼ ያልቃል አንዱ ነው።
እሷ page one ላይ ያለችው ናት።
ለውጥ ሲኖር አዎ፣ ለውጥ ሲኖር በምን መልኩ ይስተናገዳል አንዱ ነው። Process ኦችን ነው፣ procedure ኦችን ነው የሚያስቀምጠው። ፕሮጀክተር የሚረከበው partially ምን ሲሆን ነው፣ ምን ምን ሲሟላ ነው፣ condition ምን ሲሆን ነው፣ claim መጠየቅ የምትችለው ምን ሲሆን ነው፣ claim ለመጠየቅ ምን አይነት ቅድመ ሁኔታዎችን ታስቀምጣል።
የጊዜ ማራዘሚያ የሚሰጥ እንዴት ሲሆን ነው?
ይሄ step ኦች የምንሄድበትን መብታችንና ግዴታችን የምናስጠብቅበትን document ነው እየተነጋገርን ያለ ነው። አሁን ፊዲክ ብለን ወደ እኛ ሀገርም ልንመጣ እንችላለን።
ግን እኮ ቆይ እዚህ ጋር
ገብቶሃል? ስለዚህ part employer's requirement አንዱ አካል ነው። እሱን እሱ refer ያደርግልሃል። ስራውን የምትሰራው በ employer's requirement ስር ነው። በዚህ መሰረት ካልሰራህ ደግሞ ይሄ ይሄ ይፈጠራል ይልሃል። ስለዚህ አሁን condition of contract fair መሆን አለበት የሚባለው client ለምሳሌ ምሳሌ ልስጥ። ዲዛይን ችግር ኖረብኝ፣ DBB ፕሮጀክት ነው፣ የኔ ዲዛይን አይደለም። ማብራሪያ ጠየኩኝ አማካሪውን። አመት ቆይቶ ቢሰጠኝ ይሄንን ማብራሪያ ያንተ risk ነው ልትለው ነው? በዚህ design delay ምክንያት ወይ ዲዛይኑ እስኪስተካከል ተብሎ clause አለ። ያ clause ምንድን ነው? Contractor ለዲዛይን ተጠያቂ ስላልሆነ በዲዛይን ችግር ለሚመጣ መዘግየት ጊዜ ይገባሃል ብሎ ያስቀምጥለታል። በተቃራኒው ደግሞ ባለቤት ኮንትራክተር በባለቤት ባልሆነ ችግር ፕሮጀክቱን መጨረስ ባይችል ደግሞ ይሄን ያህል በዚህ ቀን ይሄን ያህል ቀጣሃለሁ ብሎ ያስቀምጥላል። ያ ነው fair ይሁን የምንለው እንጂ ውል የተዋዋልኩት እሱ እንዲሰጥ ነው ሳይሆን ዲዛይን አይደለም የሰጠ ነው።
ውል ነው condition of contract ኡን እንለየው ብዬ።
እሺ፣ እዚህ ጋር እንግዲህ ምንድን ነው አንድ ሰው ኮንትራት የሚገባው ለምንድን ነው ነው የኔ issue። ኮንትራት የሚገባው እሱ መስራት የማይችለውን ስራ እንዲሰራለት ነው። እንዲሰራለት ከሆነ transfer ቅድም በእኔና ለምሳሌ እኔ ስራ ፈልጌ የምሰጥ ከሆነ፣ ስራውን ደግሞ እኔ የማልችለው ከሆነ፣ ሁሉንም ነገር take care ሊያደርግ ህግን ወይም ደግሞ ምንድነው ውዴታ ነው
ችግር ሲመጣ የምትጠየቅበት ነው። በቃ
የሚጠየቅበት ነው። ስለዚህ
ባለቤት condition of contract የሚባለው እነዛ ዝርዝር ነገሮች ያሉት
ወደ እሱ ልመጣልህ ነው። ወደ እሱ ልመጣልህ ነው።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ building information modeling center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ማንኛውም የዚህ የኮንስትራክሽን የሚሆን የውል አይነቶች ውል ገቢው አካል፣ ውል ተቀባዩ አካል ያንን ነገር ሊሸከም የተገባ ነው። ይልቅ እንደው ሚዛናዊ ነው ሊሆን ይገባል የሚለው ነገርን እኔ አይጥመኝም በራሴ። እንዴት መሰለህ፣ ውሉ አይ የተወሰነ ነገር ባለቤት ይሸከም፣ የተወሰነ ነገር ይሄኛው ይሸከም የሚባል የማመቻመች
የመንግስት ስራ ጠቅላላ ወደ ማን ነው? Risk ን ሁሉ እንደሸሻለ እንዴ?
ይኸውልህ እዚህ ጋር እኮ ነው
አብዛኛውን የመንግስት
እሱን እኮ ነው ልክ ነው የሚልህ።
እሱን ነው።
ለምንድን ነው የሚሸሸው? ባለሙያ አለኝ ያለ እኮ by the way አንዳንዴ ስናወራ ለመሰለህ ስሜትን እንረዳዋለሁ ከምን angle እኔ ስሜትን በደንብ ነው የምንረዳው ዳናት።
ያ ነው የኔ።
ግን እውነታው እኛ እዚህ እንደ ሚዲያ፣ it's national media አይደለ? በጣም ብዙ ትንሽ ትንሽ ልጆችም ያዩታል፣ ትልቁም ያየዋል። ትውልድም ደግሞ የሚመጣውም ትውልድ ነገ ሀገሩን የሚለውጥ ትውልድም ሲመጣ ምናልባት reference ም ሊጠቀመው የሚችል ጉዳይ ነው የምናነሳው። እንደ ሀገር fail እያደረግን ነው። እንደ ሀገር fail ያደረግንበት ምክንያት ራሱን የቻለ ዓለም አቀፍ standard document ያለው ወይም በቃ በዓለም ደረጃ የምትግባባበትን ቋንቋ የምታስተዳድርበት የህግ ማዕቀፍ እያለን PPA የሚባል ሶስት ሰዎችን የማያግባባ፣ ሶስቱም አንድ አይነት ነገር አንብቦ የማያግባባ document ከየት መጣ? That's why
እሺ፣ እሱን እኮ ልንገርህ።
አንዴ ልንገርህ፣ ኢንጂነር ወንድሙ ጋር የኢትዮጵያ ኮንስትራክሽን መሰረተ ልማት ሚኒስተር ዴኤታው ጋር ስንወያይ ምንድን ነው ያሉት? ሁሉን ነገር burden ን መንግስት ላይ ብቻ አትጫኑ፣ የሙያ ማህበራት፣ ሌሎችም አካላት ይህን ተሰባስበው እንደዚህ አይነት ችግሮች መፍታት አለባቸው። ያን document የሚያስፈልግ ከሆነ ለሀገሪቱ ይጠቅማል የሚሉትን document ያቅርቡልን። ተነጋግረን ህግ እናደርገዋለን፣ ኮድ እናደርገዋለን፣ መግባቢያ ሰነድ እናደርገዋለን። የጋራ እንደ ሀገር ነው። እዚህ ግን ሶስት ሆነን አንድ document አንብበህ የማትግባባበት PPA የሚባል እኔ አራት አምስት ነገር ላነሳ፣ ለምሳሌ የ price adjustment ን ብታየው፣ ፎርሙላውን ብታየው በጣም ችግር አለበት። እንደገና ስለ variation እና ስለ supplementary agreement ዝርዝር ነገር አይገልጽም። በ percent በምናምን እኛ ምን ሁሌ የምንከራከረው አይደለ? ይህን ጉዳይ define ያደርግ ወደ FIDIC ስትመጣ ግን ይህን define ያደርግልሃል። Dispute ብነሳ፣ የሆነ ጸብ ብነሳ፣ ጭቅጭቅ ብነሳ፣ የሆነ ነገር ለማድረግም እዛ ላይ ያለውና እዚህ ላይ ያለው document በጣም ልዩነት አለው። ኮንትራትን ለማቋረጥ፣ ኮንትራት ለማስቀጠል፣ የጊዜ ማራዘሚያ ለመስጠትም clear የሆኑ ነገሮችን አናይበትም። Even though እዛው PPA ላይ ኢንሹራንስ የምትገባበት format አለ። ኢንሹራንስ የሚሰጥ format ሌላ ነው። የ advance guarantee የሚሰጥ format አለ። እዛ document ላይ ባንክ ሄደህ የምታገኘው document ሌላ ነው። እንደዚህ የተዘበራረቀ ነገር በአንድ ሀገር ላይ ሳንግባባ የምንሰራበት አገሪቱን ለኪሳራ እየዳረጋት ነው። ስለዚህ የሙያ ማህበራት፣ ዩኒቨርሲቲዎች ምናምን የሚባሉ አካላቶች እኛንም ጨምሮ እኛ የምናቀርበውንም ሀሳብ ጨምሮ ሰብሰብ ብሎ አገራችን በአንድ ቋንቋ የሚያግባባት document ሊኖራት ይገባል። I think
ለዳናት አንድ ጥያቄ አለኝ። አንተ አሁን ይወርውረው ያለውን
ለማድረግ አሁን የኮንትራት ኢንጂነር እንዳናረገው ብዙ ናቸው አድማጮቻችንና ስለዚህ ማለት ያው ሁሉም understand የሚያደርገው በሚያደርገው መልክ
ልጨርሰው ብዬ ነው።
ጆኒ፣ ለምን መሰለህ እንደዛ የምለው እኔ ይሄ አድማጮቻችን
ገባኝ። ወደዚህ እናምጣው ልል ነው። አሁን ለምሳሌ ያህል በቃ ሁሉም ለሚረዳ የሚችለው ማለት ለምሳሌ ያህል አሁን ክፍያ በተመለከተ በዚህ ቀን ይከፈላል በዚህ ቀን ካልተከፈለ በ interest እንትን ይላል ይባላል። ወዲያው ይሄ የተቀመጠበት አካሄድ ምንድን ነው? የመንግስትም አካል ጊዜ አግኝቶ 56 ቀን ይባል 42 ቀን ይባል እንዲያገኝና ያኛውም እንትን እንዲል ነው። አሁን all of a sudden መተን PPM በለው ወይም የመንግስት regulation በለው፣ አይ እኔ 42 ቀን አይበቃኝም 56 ወይ 90 ቀን አደርገዋለሁ የሚል ነገር አለበት። ከዛ ደግሞ አሁን advance guarantee unconditional ይሁን ሲባል መንግስትን protect ለማድረግ ነው። ከዛ ደግሞ ብድግና መንግስት ኮንትራክተሩ conditional ያምጣ ብሎ በዛው በሚገርም ሁኔታ ለኮንትራክተሩ conditional ይፈቅድና 10 ሚሊዮን 2 ሚሊዮን ለሚወስደው consultant ደግሞ
Unconditional።
እኔ even በአንድ ሀገር ላይ ይኸውልህ፣ እኔ ሌላው ይቅርና በአንድ ሀገር ላይ መንገድ የምትሰራበትና ህንፃ የምትሰራበት standard bid document ለምንድን ነው የሚለያየው?
እስቲ እሺ፣ አንዴ እኮ እኔ እኔን አስጨርሰኝ።
ለምንድን ነው ERA FIDIC ይጠቀማል? ለምንድን ነው ዩኒቨርሲቲዎች
በዛው ይሄን ጥያቄ ትመልስልኛለህ። ጥያቄ ልጨምርልህ። ይሄ risk client ጋር ይሄድ ያልከው
Client
የትኛው client ነው ተጠይቆ የሚያውቀው?
አይደለም። እዚህ ጋር ለምን እኔ ውል የገባሁት ሁሉን ነገር እንዲሸከምልኝ ነው የሚለው አንዱ ምሳሌ ይሄ ነው። ይሄ እዚህ ጋር ማስተዋል ያለብን fair ይሁን ሲባል፣ risk share ያርግ ሲባል የራሱን ግዴታዎች ነው። እዚህ ጋር አትርሳው፣ አስምርበት። የራሱን ግዴታዎች ብር ካልከፈለው እንዴት ይሰራል ተቋራጩ? የሰራበትም ማግኘት አለበት። Fair በሆነ ጊዜ ካልከፈለ ከነቅጣት ግዴታዎቹን ለመወጣት በሚለው ውሰደው እንጂ የኮንትራክተሩን ስራ እሱ ጋር risk share ያርግ ማለት አይደለም። ሁለቱም በኩል መጠን የየራሳቸውን ግዴታ መወጣት አለባቸው። ካልተወጡ ደግሞ enforcement መቀመጥ አለበት። አስገዳጅ ሁኔታ ቅጣት ሊሆን ይችላል ለሁለቱም።
ታዲያ እኔን ጥያቄ መለስሽብኛ። አሁን እኮ የእኔን ጥያቄ መለስ።
ለምን ከከፈልኩኝ ወደዛ ይሄድ ላልከው የራሱን ግዴታ ይወጣ በሚለው ይስተካከል።
እሺ በቃ።
ሰሞኑን የተፈጠረው Performance bond unconditional PPA ይላል።
አይ
አንድ ፍትህ ቢሮ ብድግ አለና unconditional ስለሚል unconditional አምጡ አለ። So ምንድን ነው የምትተረጉመው? አንድ ማለት ፌዲክ እነኚህን ነገሮች አስታርቆ ከሁለቱም ወገን የሚባለው ለዚህ እኮ ነው። Client ንም protect ለማድረግ አላግባብ የህዝብ ገንዘብ ወጥቶ ማይመለስ እንዳይሆን ሲል፣ አይ እኔ ኮንትራክተሩ በወስዶ ማሽን አለውና ምን አለውና እሰጠዋለሁ፣ ስለዚህ ምን አገባው አይነት ነገር ብድግ ብሎ performance bond ን እንትን አድርጓል፣ unconditional አድርጓል። PPA በቃ PPA ብለዋል። እና እንትን ካልተባለ፣ ሁለቱም ጋር balance ካልተጠበቀ፣ ማለት መንግስትም ብር አላግባብ ወጥቶ እንዳይጠፋ ካልተደረገ፣ እንደገና ደግሞ ኮንትራክተሩም አለ እንትን አለ ታክስ አለ ምናምን ሁል ጊዜ መንግስት እያቆየበት፣ አሁን በአሁኑ ጊዜ payment እንዴት ነው የምታገኘው? 4 ወርም 5 ወርም ሊፈጅብህ ይችላል። ወረፋ እየጠበቀ ነው ተብለ ማለት ነው። ለእሱም protect ካልተደረግ፣ በ interest ካልተከፈልክና ሁለቱን mediate የሚያደርግ የዚህንም የዛንም ጉዳት እንትን ሳያደርግ ዝም ብለን ማንቀጥል ካልን፣ መጀመሪያም እኔ ነኝ ገንዘብ የምከፍልህ፣ እኔ ነኝ መንግስት ስራ አልሰጥህም እኮ የምትለው አስፈሪ article ስላለች ድሮም ተጨፍልቀሃል እኮ። በፌዲክ ተደግፈ ለመሸሽ ስትሞክር ደግሞ አሁን ዳናት እንዳልከው ፌዲክ የሚባል ነገር መከላከል የለበትም ካልክ እንዴት እንሆናለን?
አይ ይኸውላችሁ፣ እኔ አሁን ያልተረዳችሁኝ እዚህ ጋር ነው። ይቅርታ።
እስቲ።
ምንድን ነው፣ እኔ መጀመሪያ የውል concept ምንድን ነው? ውል የማልችለውን ነገር እንዲሰራልኝ በሚችል ሰው እንዲሰራልኝ ነው። እኔ የማልችለውን ነገር የሚችል ሰው
አንተ የምትችለው የማትችለውን ብቻ አይደለም፣ አንተ የምትፈልገውን።
እኔ የምፈልገውን እኔ
ሰውም ፍላጎትን ዝርዝር ነገር ማቅረብ አለብህ።
አሁን እዚህ ጋር ነው፣ አስጨርሰኝ በቃ እሺ፣ አስጨርሰኝ። ምንድን ነው
ቅድም እኮ የመነጽሯ እኮ example በቂ ናት። እቺን አይነት frame ፈልጋለሁ፣ እቺን መነጽሯ እንደዚህ ግን መስራት አልችልም ስራልኝ ነው የምትለው።
በቃ አሁን እዚህ
እኛ ጋር እንደሱ አይነት ችግር የለም። መነጽር ወይ መስተዋቱን ያጎልብሃል።
እሺ እኮ አድምጠኝ፣ እሺ አድምጠኝና ልጨርስልህ። ውል እኔ መሸከም የለብኝም የሚለውን ነገር መጀመሪያ አስተሳሰቡ መወገድ አለበት ባይ ነኝ። መጀመሪያ የሰውየው ውሉን የሚቀበለው ስለሚችል መሆን አለበት። እችላለሁ ብሎ ይውሰድ። አንድ የመጀመሪያው
መቻሉን ማንም ያረጋግጠው?
ምንድን ነው የሚችለው?
በጣም ጥሩ ያችን አሁን ለምሳሌ ያህል ሰውየው የሚፈልገውን ስራ የሚያውቅ ኮንትራክተር ይፈጠር። ባለፈው ሳምንት እኮ ብለናል አይደል? የትኛው ኮንትራክተር ነው አቅም ያለው? ያ ኮንትራክተር አቅም ካለው የሚችለውን ማድረግ የሚችለውን ይውሰድ። አንድ በጣም ጥሩ።
በምን criteria? በምን ህግ?
ወደዛ ነው።
የምን ህግ ማዕቀፍ አለ እሱን ለመለየት?
ከዛ
DBB ነው ይሄ ስራ፣ DB ነው ይሄ ስራ የሚል የምን ህግ አለን?
አሁን እሱ ጋር ነው እሱ ችግር አለብን። ከዛ በኋላ አፈጻጸሙ ላይ ነው እኛ ጋር ችግር መፈጠር ያለበት። ይልቅ ብለን ምንድን ነው መሰለ የአፈጻጸም ችግራችንን መጀመሪያ የውሉን አስተሳሰብ አድርገን እንወስዳለን ብዬ አስባለሁ። መጀመሪያ የአፈጻጸም ችግር እኔ አሁን ውሉ በቃ PPA የሆነ ችግር አለበት። በሆነ በ DBB እና በ DB መሀል።
ምን አይነት ችግር ንገረን። PPA ን በደንብ ሰርተህበታል፣ ታውቀዋለህ። እንደውም ከኛ ሁሉ አንተ የተሻለ ታውቀዋለህ።
አይ፣ የሆነ ነገር ውስጥ ነው የሆነ የዋኘ።
አንተ በስራ ላይ ያጋጠመ ተግዳሮት የለም?
አሁን ቅድም እኮ ሁሉንም ወሰደብኝ ጆኒ። ለምሳሌ advance ኡ፣ payment ኡ፣ ምኑ everything manage ስታደርገው ምን እንደሆነ ልንገርህ። ለምሳሌ PPA ን የሰራው ዝም ብለህ PPA ን ስታየው
ስለዚህ ገንዘብ ሚኒስቴር ይሄን በደንብ ማወቅ ማየት አለበት ይሄን ጉዳይ።
PPA ማለት ልክ ነህ።
ቀልድ አይደለም በእውነት።
PPA ማለት እኮ Public Procurement Authority define ያደረገው public property ን ለመከላከል ተብላ ረጅም አጥር ናት እንጂ ውል አይደለም። እኔ በቃ ባጭሩ የሚታይ በቃ ረጅም አጥር ነው።
አተው አሁንም የውል አካል ነው ተብሏል። ውል አይደለም፣ የውል
የውል አካል ነው።
So እዛው ላይ እኮ እቺ agreement ብለን መጀመሪያ page ላይ
የውል አካል ነው። General condition ግን ምንድነው መሰለኝ፣ ያ general condition ግን public ን ለመጠበቅ የተቀመጠ ሰፊ አጥር ነው። የውል አካል ነው። ሰፊ ሰፊ አጥር ነው ብዬ ነው የማስበው። ምንም ነገር
የአጥር እኮ እየተጠረመሰ ነው። በፈለገ ጊዜ ይጠረመሳል፣ በፈለገ ጊዜ ደግሞ
መጠርመሱን ብቻ አይደለም፣ ቢጠረመስ እሺ፣ FIDIC ም ሊጠረመስ ይችላል።
Intent ኡን የሚታየኝ ዝምዬ እንደ intent አሁን ቅድም ስናገር የውል ሀሳብ ምንድን ነው ብዬ ሳስብ ረጅም አጥር ይመስለኛል። ትልቅ general condition ሳየው ሰፊ አጥር ሰውየው ከዛ ላይ ሲወድቅ ጀምሮ ጠብቀህ ለመከላከል የተቀመጠ ነገር ይመስለኛል። የመጀመሪያ ራሱ
ይመስለኛል የሚባል ነገር የለም።
ስለዚህ አያሟላም ነው። አንድ standard condition of contract ማሟላት ያለበትን ነገር አያሟላም። Risk ምንድን ነው? PPA አያሟላም።
So ምንድን እናድርገው?
ምን እናድርገው?
በ PPA እንተዳደር። ዩኒቨርሲቲዎቻችን ስንት ፕሮጀክት እኮ fail ያደረገብን፣ ስንት ፕሮጀክቶቻችን እኮ 200 300% variation እየመጣ የአገሪቱን ቁጭ ያደረገው።
እሺ።
እናወራለን እኮ።
ቅድም እሷ በደንብ
ስለ ፕሮጀክት መረካከብ አንድ ተቋራጭ ጋር ስራ ጀመርኩና closing የሚባል department አለው። ምንድን ነው ይሄ department፣ ለምንድን ነው የተቋቋመው ብዬ እንትን ስል በጣም ብዙ ፕሮጀክቶች provisional acceptance ተደርጎ final መረከብ አልቻለም። ስለዚህ closing የሚባል department ከፍቶ አንድ መሀንዲስ መድቦ እየዞረ ባካችሁ ተረከቡኝ ይላል። አልገባኝም። ያኔ PPA ላይ በደንብ እየሰራሁ አልነበረም ና ለምንድነው እንደዚህ ሆነው? እኔ በነበረኝ በመንገድ experience አንድ ፕሮጀክት ኮንትራክተሩ ጨርሻለሁ ይላል። Checklist አለን፣ ያንን እናደርጋለን፣ ይሄዳል። መረካከብ በጣም simple ነው መጨረስ። አሁን በኋላ ልክ ሲገጥመኝና እየገባው ሲሄድ ለካ የተቀመጠ criteria የለም አለቀ ብሎ ለመረካከብ። ስለዚህ subjective ሆነና ዩኒቨርሲቲዎች አመቱን ሙሉ ተማሪ ያስቀምጡበት ያስኖሩበትና ተረከብ ሲባል ቀለም ቀባ ይሉታል። በዚህኛውም ክረምት ቀለም ይቀባል፣ በዛኛውም ክረምት 5 6 7 አመት ሆነን አሉ። Okay፣ ልክ ሲደርስብኝ ነው አሀ ያ ኮንትራክተር ለካ ወዶ አይደለም closing የሚባል department ከፍቶ senior መሀንዲስ መድቦ ይሄን ፕሮጀክት አውጡልኝ ከጄ ብሎ ያደር። ይሄ እኮ ትልቅ ኪሳራ ነው፣ ትልቅ ኪሳራ ነው እንደ ሀገር። ስለዚህ ሌሎች ፕሮጀክቶች እንዴት ነው እየተረከቡ ያሉት? እኔ ብዙም አይደለም የ PPA እስከ መጨረሻ ያለው experience።
አንዴም ደውለሽልኛል፣ በጣም አስታውሳለሁ። ይሄን በዚህ ጉዳይ ገና PPA ጋር የ PPA document እዚህ መንገዶች ጋር አዲስ አበባ መንገድ የ PPA document አንዱ ስራ አለኝ ምናምን ብለሽኝ አስታውሳለሁ። በጣም ግራ አጋባኝ ከ FIDIC ጋር ምናምን ብለን አውርተናል።
እውነት ነው።
Person እኔ ምናልባት የመንግስት ግዢ አካል የ PPA የሚባለው department by the way ባለፈው የተወካዮች ምክር ቤት ቋሚ ኮሚቴ ስብሰባ ላይ ይሄ ጉዳይ ተነስቷል። እዚህ ፕሮግራም ላይ ከዚህ ጋር ለሶስተኛ ጊዜ እያነሳን ነው የ PPA ጉዳይ።
አይደለም።
አይ no፣ ቲቪ ላይ ነው።
አዎ።
ሬዲዮ ላይማ በጣም ብዙ ጊዜ አውርተናል።
ከ5 ከ6 ጊዜ
በጣም ብዙ ጊዜ አውርተናል። ቲቪ ላይ ግን ከሌሎች ባለሙያዎች ጋር ሶስት ጊዜ አንስተናል። ከስራ ተቋራጮች ማህበር ፕሬዚዳንት ጋር፣ ከአማካሪዎች ፕሬዚዳንቶች ጋር፣ እንደገና ከቋሚ ኮሚቴ ሰብሳቢው ጋርም ምክትል ሰብሳቢው ጋርም ከዶክተር እሸቱ ጋርም አውርተናል በዚህ ጉዳይ ላይ። ምናልባት መንግስት ይህንን ጉዳይ እንደ ሀገር ይጠቅመኛል የሚል ከሆነ ይህን document revise ማድረግ አለበት። ሲጀመር ወደ ዋና point ስመጣ ሄድኩኝ ስብሰባ፣ PPA ስብሰባ መንግስት ፋይናንስና ኢኮኖሚ ምናምን ተብሎ ወደ 6 ኪሎ አካባቢ ስብሰባ ሄድን ተጠራንና ምንድን ነው ይሄ PPA የሚባለው ተቋም ምንድን ነው ስራው? ለምንድን ነው ይሄ ሲጀመር ይሄ document በእናንተ በኩል ገለጻ የሚደረግልን በእናንተ በኩል ለውይይት የሚቀርበው? ስራና ከተማ ልማት ምንድን ነው ስራው? የኢትዮጵያ ኮንስትራክሽን ባለስልጣን የሚባል ተቋም አለ። እሱ ምንድን ነው ስራው? አንድ ባለሙያ እንኳን የላቸውም። I don't know አሁን ቀጥረው ከሆነ አላውቅም። ይህን ጉዳይ የሚያስተዳድር ግን ኢትዮጵያ ውስጥ አሉ የሚባሉ ፕሮጀክቶች ከ55 ከ25% በላይ variation መጣ ሲባል 55 ሲደመር 25 ምናምን ብለው ብቻ እስከ 100% 200% ይሄዳል። በምን ህግ ማዕቀፍ እንደሚሰራው አይታወቅም። Variation ኑ ለምን መጣ የሚባለውን ነገር ግን PPA በሁለት መስመር ፈቃድ ይሰጣል ለዩኒቨርሲቲዎች። በዛ መንገድ የሀገሪቱ ገንዘብ ተዘርፏል።
Obviously ነው ይህንን ለመናገር የምፈልገው። የህግን ማዕቀፍ በአግባቡ ተስተካክሎ ባለሙያዎች፣ የሙያ ማህበራት፣ ሌሎችም አካል ቁጭ ብለው መክረውበት፣ ቅድም እንዳልሽው ወይ በጥናት የተረጋገጠ ነገር አምጥተው ሌላ ህግ ለሀገሪቱ ሁሉም ሰው የሚግባባበት ህግ እስካልወጣ ድረስ ይሄ PPA የሚባለው ተቋም ወደ ኮንስትራክሽን ሚኒስቴር ወይም ወደ ሆነ አካል ካልገባ፣ የራሱ ባለቤት ካላገኘ በስተቀር non professional በሆነ መንገድ ሊመራ አይችልም። በእንደዚህ አይነት መንገድ እየተመራ ነው ኢንዱስትሪ እየተጎዳ ያለው። That's why ይህን ጉዳይ ምናልባት ቅድም ልጠይቅ ነበረ።
የድሮውን
አሁን እሱን ልጠይቀው ነበር። እኔም MAUD ን ይሄ ባትኮዳ የሚባሉትን ነገር አስረዳን እስኪ።
ትንሽ ደርሼበታለሁ። ዮሐንስ
ያስረዳ።
ሲጀመር ግን basically አሁን ምንድን ነው PPA የተጀመረበት የሚለውን ነገር ዝም ብለን ስናስበው I think አንዱ basic ነገር FIDIC ወይም ሌሎቹ international እንትን condition of contract ለእኛ ሀገር 100% አይሰሩም። We have to introduce አሁን ልክ እንደምንለው አሁን
እንዴ?
MAUD ነበር አይደል?
Pavement
MAUD ነበር፣ ባትኮዳ ነበር።
MAUD ነበር።
በጣም እንደሆንም 40 ዓመት የሰሩ መሀንዲሶች ነግረውናል።
Complicated በተለይ by the way Ministry of Works በጣም ይሻላል ከእንትን።
MAUD።
እንዴ!
በጣም ነው እንደውም derive የተደረገው በትክክል እሱ ነው።
Ministry of Works አሁን ይገባል፣ ትረዳዋለህ፣ ምን እንደሆነ ታስረዳለህ። እና ወደኋላ ከሄድን Ministry of Works ጋር ወደኋላ ወደዛ ከሄድን frankly speaking ገብቶን እየሰራንበት እየተመራንበት ነበር። አልከበደንም፣ አልቸገረንም። Own ማድረግ ያቃተን PPA ምናምን ሲመጣ ወዘተ።
PPA 11 እና PPA 17።
ምንም እንትን ማድረግ
ሁለቱ ደግሞ ይለያያሉ። 2006ቱ ይለያያል።
6 እና 11።
2011 ጉድ እኮ
ምንም አሁን በፊት በነበሩት ኮንትራቶች የኮንትራት አስተዳደሮች ውስጥ በብዛት ብዙ ሰው FIDIC ገብቶታል፣ Ministry of Works ገብቶታል። ወይ ልክ PPA ሲመጣ አሁን ብዙ ሰው እንግዲህ እኔ እንዳውም ዛሬ ውይይታችን ይበልጥ አጠናከረልኝ። ሰው allergic ሆኗል እስክል ድረስ ነበር ማለት ስለ PPA መስማትም ማየት የሚፈልግ ሰው የለም።
አልፈልግም።
እና ይሄ ሆኖ እያለ ግን ምንድን ነው የሙጥኝ ያለበት ምክንያት ለምንድን ነው ማለት FIDIC ምን ይላል? በቃ እንደውም አንዳንድ ሰው ሄዶ እኮ አሁን ሳይሰራም እየተባለ ወደ Ministry of Works ሄዶ የሚገልጽ ሰው እኮ አለ ያለው እኮ አሁን እንትን አለ። እና እኔ I think የኛ ይኑረን ከተባባል የኛ ይኑረን ምንም መጥፎ አይደለም። ለምን ሁሌ እንትን አለን pavement design manual የለንም። የታንዛኒያ እንትን አላት። እኛ ከስንት ሀገር ተፈጥረን ስንት ዓመት ኖረን እንዴት እስከዛሬ ስንት ፕሮጀክት ሰርተን እያልን ያለ ነው አለ። የምንጠቀምበት የምናምንበትን ነገር ካመጣን እንደገና በደንብ እንየው። ግን አሁን frankly speaking PPA ን እንደ እንትን እንደ document የሚጠቀምበት ሰው አለ ብዬ አላስብም። እንደውም የሆኑ ነገሮችን ሰው ለማጣመም ሲፈልግ ነው እንትን እያደረገው ያለው። ማለት አንድን ጨረታ ለማሰረዝ አንድ ምናምን ሲፈለግ የሆነች እሷ PPA ትመጣና ብቻውን አንድ article መታ ትደረጋለች። ከዛ የሆነ ነገር ይፈልግ እና ከዛ በስተቀር productive በሆነ ወይም ገንቢ በሆነ መልኩ PPA ን እየሰራንበት አይደለም። ስንት percent ኢትዮጵያ ውስጥ ያውቀዋል? ምንድነው condition of contract ምናምን PPA ካልክ ቆይ እንትና ልጠይቀው። ለምን የሆኑ ሰዎች ጋር ጥቂት ሰዎች ጋር ነው እንትኑ እና ያ ነገር እንዴት አድርጎ ወደ ሰው ይወርዳል?
ሳይንሱ ያለው?
እንዴት ይሆናል?
እኔ እንደውም የሰማሁትን ነገር ልንገራችሁ። ያው እንደ ሚዲያ ማስተካከል ካለበት መንግስት ያስተካክል ይሄን አሰራሩን። እኔ የሰማሁት ይሄ PPA የሚባለው ህግ የመጣው የተወሰኑ የስራ ተቋራጮችን ተጠቃሚ ለማድረግ ነው። Even to that extent በስልጠና ላይ የሰማሁትን ነው። እንዲህ ውይይት group ውይይት senior ኦች የነገሩ ነው።
እኔ ደግሞ የሰማሁት ሌላ።
ለምን በለኛ ማለት argument ከሆነ በቃ እንትን አንደኛ annual turnover ነው። እስቲ እዛ PPA ውስጥ የሚቀመጠው በ5 ዓመት ውስጥ የሆነ ብር ሁሉ fix እስከ ማድረግ ደረጃ። ስለዚህ እዛ ገንዘብ ላይ የማይደርስ ሰው እዛ በ PPA መሰረት ተወዳድሮ የሆነ ቦታ ሊገባ አይችልም። የተወሰኑ ሰዎች ላይ ዙሪያ ላይ እንዲንጠለጠል የተደረገበት ነገር አለ። መንግስትስ ለምንድን ነው የፈራው? ለምንድን ነው ይሄን ነገር ለኮንስትራክሽን ሚኒስቴር ሰጥቶት ከ PPA አውጥቶ ራሱ በአግባቡ እንደገና revise የሚያደርግ ከሆነ revise? የ2006 እኮ ውል ገጥሞኛል። እኔ አሁን ለምሳሌ በ2006 PPA ይዘህ ግራ እየተጋባ 2011 መጣና እንዴት ላርግ ብዬ አለቃዬን ስጠይቀው በ2011 ምላሽ ስጥ ተብዬ አውቃለሁ። ቃል በቃል ውል agreement ይሄ ከህግ አንጻር እንግዲህ የህግ ባለሙያዎች ሊያስረዱ ይችላሉ። ውሉ የተካሄደው ወይም የውሉ አካል የሆነው ያ የ2011 ነው፣ የ2006ቱ ነው።
2006 ነው የውል አካል።
ስለዚህ የህግ ማዕቀፎቻችንን በአግባቡ revise ማድረግ አለብን። የሙያ ማህበራት፣ የመንግስት አካላት፣ ሚዲያዎች፣ ባለሙያዎች ይሄን አሁን አንተ እዚህ መተን ስናወራ እኮ at least የሆነች ነገር ለሀገሪቱ ጠብ ለማድረግ ነው። በተለይ እኔ ቅድምም እንዳነሳሁት እናንተ እየሰራችሁ ያላችሁት የኮሪደር ልማት ፕሮጀክት ታውቀዋለህ። ትናንት የነበረን experience ታውቀዋለህ መንገድ ላይ ስትሰራ። ዛሬ ግን የኮሪደር ልማት ላይ ምን አይነት አፍና እጅ እንትን ይዞ ተጨንቀህ ዲዛይንን በየጊዜው revise እያደረግ፣ ስራህን በአግባቡ በየቀኑ evaluate እያደረግ፣ በየቀኑ እየገመገምክ፣ ይህ ለእኛ ትልቅ አብዮት ነው ህግ ማዕቀፋችንን ለማስተካከል። ግን PPA ን የጣሰ አሰራር ነው የሚሰራው። አብዛኛው አሰራር አይተህ ከሆነ የሀገሪቱን የኮንስትራክሽን የአሰራር ህግ የጣሰ ነው። By force ነው አብዛኛው ነገር። ይሄን አድርግ፣ ይሄን አድርግ፣ በዚህ ቀን ይሄን ጨርስ፣ በዚህ ቀን አምጣ። ያቺ የ3 ዓመቷ ታሪክ ተዘጋች። ያቺ እኛ ህንጻ ላይ የምናውቃት የ560 ቀን ሁሌ የተለመዳቸው ተዘጋች። ለምንድን ነው 560 ቀን ብዬ እንጠይቃለሁኝ? 18 ወሯ።
ያቺማ variation፣ price adjustment እና escalation።
ስለዚህ ይሄን ታሪክ ዝም ብለህ ትወስደዋለህ። ከዚህ ተነስተህ፣ ከዚህ ኮሪደር ልማት ተነስተህ የሀገሪቱን የአሰራር system እንደዚህ በጥብጠህ አዲስ ነገር መፍጠር ትችላለህ የሚል እምነት አለኝ። የመጨረሻ አስተያየት ካላችሁ አንዳንድ ደቂቃ ለሶስታችሁም ልስጥ።
እሺ፣ እኔ ለመናገር የምፈልገው ነገር ምንድን ነው፣ አሁንም ግዢ የመንግስት ግዢ ነውና ግዢ በ Ministry of Finance ይሁን ተብሎ የመጣውን የ PPA ምንድን ነው works የ works ን ስራ ወይም ደግሞ የዚህ ከኮንስትራክሽን ጋር የተለያየነ የተያያዘን ስራዎችን ወደ ድሮ ባለቤቱ ወደ ኮንስትራክሽን ቢመለስ፣ ከዛ በኋላ ደግሞ ድካማችን ከዚህ በፊት የነበረ፣ እንግዲህ እኔ አሁን አንተ እንደውም 2006 2011 ውስጥ ትላለህ፣ 2010 11ኛ ወር ላይ የተፈረመ፣ በ2006 የተዋዋለ እስካሁን ያላለቀ በ2006 treat አድርጉት እየተባለ ያለ ፕሮጀክት አለና ይሄ ሳይሆን በቃ PPA ን እናስተካክለው፣ ወዴት የኮንስትራክሽን ስራ ለኮንስትራክሽን ለባለቤቱ እንስጠውና at least የምንወቅሰውን በደንብ እንወቅ፣ እይታውን ባለቤቱን በደንብ ይየው ችግሩን እየቀመሰ ያለ።
እዚህ ጋር ምናልባት የ condition of contract ትክክለኛ መሆን ፕሮጀክቶቻችንን በትክክል እንድንመራ እንደሚረዳን ግንዛቤ ውስጥ መግባት አለበት። አሁን ያለውን ፕሮጀክት ችግር ሙሉ ለሙሉ ማለት ባልችልም በተወሰነ መልኩ ይቀርፈዋል። ምክንያቱም ግማሹ ችግር ማለት እንችላለን condition of contract ኡ ትክክል ባለመሆኑ መፈታት ያልቻለ ችግር ነው። ሌላው ደግሞ አቅም እየገነቡ ያሉ ተቋራጮቻችንን ላለማዳከምም ትክክለኛ የሆነ condition of contract መጠቀማችን ይጠቅመናል። ስለዚህ ይሄ ከዚህ አንጻር ታይቶ revise ቢደረግ፣ 100 ዓመት የቆየው FIDIC በጣም ቶሎ ቶሎ update ይደረጋል። የኛ በየስንት ጊዜ ነው የሚደረገው? ሲደረግስ በትክክል ነው ወይ evaluate የተደረገው? በስራ ላይ ምን ችግር ገጠመን፣ ይሄ ነገር በምን ይስተካከል ተብሎ ነው ወይም እየተደረገ ያለው? ከዛ ደግሞ መሰረታዊ ነገሩ ላይ ስንመጣስ ምንጩ ምንድን ነው? እንደ አንድ document እኮ ከተሰራም እከሌ ነው የፈጠረው አካሉ መጻፍ አለበት። Derive ከተደረገም ከዚህ ነው ተብሎ መጻፍ አለበት። እኔ PPA ላይ ይህንን አላገኘሁም፣ ከተሳሳትኩ ታርሙኛላችሁ። ስለዚህ ካመሰራረቱ ጀምሮ መስተካከል አለበት።
Excellent።
እኔ ደግሞ ምንድነው የምጨምረው፣ በወሳኝነት አሁን ብዙ መንገድ የምንሰራ በተለይ ከመንገዶች ማስተዳደር ጋር ብዙ face አላደረግነውም ወይም ብዙ ፊት ለፊት ችግሩን አላየነውም። ለምን? FIDIC ስለምንሰራበት። ስለዚህ ይሄ PPA ው በህንፃ ላይና በክልል ፕሮጀክቶች ላይ ነው ይበልጥ profound የሆነው። እና ግን ምንድነው ማወቅ ያለብን፣ አሁን መንግስት እንደ መንግስት I think እንደማስበው claim እየከፈልኩ አይደለም፣ ካሳ ብዙ መጥቶብኝ እየከፈልኩ አይደለም እና PPA ተሰራ አልሰራ ወይም መጣ አልመጣ ምን ብዙም አይሰማኝም የሚል ይመስለኛል። ግን ይሄ condition of contract በትክክል መግለጽ አለመቻላችን በተጓዳኝ ኮንስትራክሽን ኢንዱስትሪውን እየጎዱ ካሉት ማዕቀፎች ውስጥ አንዱ ሆኖ መታየት አለበት። ብዙ ጊዜ አንድን መንግስትን ሆነ ማንም ሰው ቁንጥጥ የሚያደርገው ዋጋ ሲከፍልበትና የሆነ ነገርና በጣም እርግጠኛ ነኝ PPA ን ወደ ኢትዮጵያ መንገዶች ባለስልጣንና ወደ international ፕሮጀክቶች ቢያመጣ መንግስት በደንብ ይቆነጠጥና ደንግጦም እንትን ይላል ብዬ አምናለሁ። ግን አሁን ደግሞ ክልሎች ቀላል አይደለም እያስተዳደሩ ያሉት የገንዘብ መጠን። እያንዳንዱ የክልል መንገድ ባለስልጣን ትልልቅ አስፋልት እየያዘ ነው ያለው፣ የከተማ አስፋልት ትልልቅ ነገር ነውና በሱ እንዳይረዳው ደግሞ ኮንትራክተሮቻችን፣ local ኮንትራክተሮቻችን claim እየጠየቁ አይደለም የሚለውም እያስደሰትን አይሄድ። ካሳ እንከፍላችሁም እኮ የት ይሄዳሉ የሚለው ነገር እያስደሰትን አይሄድ። እነሱ ካሳ ባላገኙና እንትን ባሉ ቁጥር እነሱም እየሞቱ አገርም እየሞተ ነው አብሮ ያለው። በውስጣቸው በሺዎች የሚቆጠሩ፣ በመቶ ሺዎች ቤተሰቦች የሚቆጠሩ ያሏቸው ድርጅቶች ሲጠፉ ችግር ነው። አማካሪዎች ጭምር ሲጠፉ ልክ አይደለም እና የተሻለ የ condition of contract መስራት፣ ጊዜውን ያማከለ፣ ሁለቱንም protect የሚያደርግ፣ ሁለቱንም የሚከላከል፣ የኮንትራክተሩንም እንዳይጎዳ፣ አገርም ደግሞ እንትን እንዳይል፣ አላግባብ የመንግስትም ወጪ እንዳያወጣ የሚጠብቅ condition of contract ማዘጋጀት ወሳኝ ነው። በጣም ወሳኝ ነገር ነው እና አሁን ደግሞ ጥሩ ነው። ብዙ ብር invest አናደርግም፣ ገንዘብ የለን በሚባል ጊዜ አርፈን በደንብ ብናየው በኋላ አዎ፣ boom ሲያደርግ ደግሞ አሁን ያለፈው ጊዜ ትዝ ይላችኋል፣ አንስቼው ነበር።
ውርድ ብለን ሰክነን
በቃ በይሄ flat የሆኑ መሬቶች ላይ 3-4 ሜትር 0.5% ፍለጋ fill ኡን ስንጠፈጥፈው ከረምንና ልክ ብር አሁን ስናጣ አይ ይሄ እኮ ልክ አልነበርንም ተባለ። Okay፣ ምንም አይደለም፣ የጠፋውም ጊዜ አልፏል። ከአሁን በኋላ ግን ልናስተካክል ነው ማለት። አሁን ጥሩ ጊዜ መሰለኝ አረፍ ብለን ብዙ ኢንቨስትመንት በሌለን ጊዜ ምን ምን ነበር የተከተለው ችግር እዚህኛው ፕሮጀክት ላይ ቅድም ዳናት ነካ ያርገዋል። ፕሮጀክት ሲዘጋ ትምህርቱን እየጻፍን አይደለም ያለ ነው። ስለዚህ በሱ ብንዘጋው ጥሩ ነው እላለሁ። አመሰግናለሁ።
በጣም እናመሰግናለን።
ተመልካቾቻችን እንግዲህ በጣም ደስ የሚል ውይይት ነበረን። በኤፍኤም 97.1 ላይ በሬዲዮ የምታውቋቸው በጣም senior ባለሙያዎች፣ ጎበዝ ባለሙያዎች ለኢትዮጵያ ኮንስትራክሽን ኢንዱስትሪ ውስጥ በእውቀታቸው እያገለገሉ ያሉ፣ ከሙያቸው እንግዲህ በተግባር ከሚሰሩት ውጪ ያላቸውን እውቀት ለእናንተ share በማድረግ የሀገሪቱ የኮንስትራክሽን ኢንዱስትሪ እንዲሻሻል እጅግ በጣም አስተዋጽኦ ከሚያደርጉ ወንድሞቼ፣ senior ኦቼ፣ ጓደኞቼ እዚህ ድረስ መጥተው ያላቸውን ሙያዊ እውቀትና ክህሎት ወደ እናንተ ስላስተላልፉ ከልብ አመሰግናለሁ። ይህን ፕሮግራም እንግዲህ በተለያየ ጊዜ መከታተል ያልቻላችሁ፣ በቀጥታ የቴሌቪዥን ፕሮግራም መከታተል ያልቻላችሁ በዩቲዩብ ቻናላችን ኤቫ ሾው 10 ቁጥር ብላችሁ ስትጽፉ ዩቲዩብ ቻናል ላይ ታገኛላችሁ። Subscribe አድርጉ፣ ተከተሉን፣ ተከታተሉ። በመጨረሻም የኢትዮጵያ ኮንስትራክሽን ኮርፖሬሽንን ስፖንሰራችንን ከልብ ነው የምናመሰግነው። በቀጣይ ሳምንት እስከምንገናኝ መልካም ሳምንት፣ ደህና ሁኑ።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ Building Information Modeling Center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ኤቫሾ በሀገራችን ሁለንተና የግንባታ ዘርፎች ላይ የሚያተኩር ሳምንታዊ ፕሮግራም። ኤቫሾ በግንባታ ዙሪያ የወጡ ሕጎችን፣ አዋጆችና መመሪያዎችን በዘርፉ ባለሙያዎች በጥልቀት እያስተነተንን የሀገራችንን የግንባታ ሂደት ዘመኑ ከደረሰበት ቴክኖሎጂ ጋር በሚገባ እያናጸርን በዲዛይን፣ በፕሮጀክት ትግበራና አፈጻጸም ላይ አዎንታዊ ሀሳቦችን እያዋጣን እውቀትን ከትውልድ ለትውልድ እናዋውሳለን። ኤቫሾ አቤሴሎም መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን።